አሸባሪው ህወሓት በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫዎች ጥቃት ፈጽሟል። በዚህም የሽብር ቡድኑ የተኩስ ማቆሙን በይፋ ማፍረሱን አሳይቷል። የአሸባሪው ህወሓት ካፈጣጠሩ ጀምሮ ችግሮችን በውይይት የመፍታት ልምድ የሌለው በመሆኑ የመንግስትን የሰላም ጥረቶች ወደ ጎን መግፋቱን በጤና ይስጥልን ዝግጅታችን ላይ የገለጹት ፖለቲከኛው ሙሉ ብርሃን ኃይሌ የተሰጠውን የሰላም ጊዜያትም አሁን ለገባበት ጥቃት ለዝግጅት ተጠቅሞበታል ነው ያሉት።
ወደኋላ መለስ ብለን ጦርነቱ ከመጀመሩ በፊት ስናይ የመጀመሪያው ምዕራፍ የሚሉት መከተ የሚሉት ነበረ። ሁለተኛ የሚሉት አሁን ለሶስተኛ መኸተ የሚሉት ነበረ ሲዘጋጀ ነበር። ይህን ነው ያደረጉት አሁን እና አሳዛኝ ነው። በርካታ ሙከራዎች ተደርገዋል፣ ችግሮች በድርድር እንዲፈቱ። መንግስት አሁንም ቅድም እንዳልከው እያደረገ ነበረ። ነገሮች በድርድር እንዲፈቱ፣ በሰላማዊ መንገድ በውይይት እንዲፈቱ ጥረት በሚያደርግበት ጊዜ TPLF እንደገና አሁንም ሶስተኛ ጦርነት ለኩሰው እንደገና ደግሞ ኃላፊነት እየሸሸ የጦርነቱ ጠንሳሽ ጀማሪ ራሱ ነው እያለ፣ የኢትዮጵያ መንግስት ነው እያለ የዓለም ማህበረሰብም ሲያደናግር ስታይ ምን ያህል አደገኛ ማፊያና የቁማርተኞች ስብስብ እንደሆነ ነው የምታየው።
ህወሓት የኢትዮጵያ ታሪካዊ ጠላቶች ስውር እጅ ሆኖ ሲሰራ የኖረና አሁንም የባንዳነት ተግባሩን እየፈጸመ እንደሆነም ነው ፖለቲከኛው የተናገሩት።
ኢትዮጵያን እየገነባናት ነው፣ አንድ አረግናቸው አንድ እያረግናት ነው በሚል ነው እየለያዩን የከረሙ። ይህን ሁሉ ስታይ TPLF በትክክል የባንዳነት ባህሪ እንዳለውና ባንዳም እንደሆነ ግልጽ ነው፣ ማሳያ ነው። ከዚህ ይነሳ። ስለዚህ በእኛ በሀገራችን የሚሆን በአህጉራችን ለሚፈጠሩ ችግሮች የችግሩ ባለቤቶችም እኛ ስለሆንን መፍትሄ ማምጣት ያለብን እኛ ራሳችን ነን። ስለኛ ማንም ሌላ ሊያስብ አይችልም። ስለዚህ ይህን ቡድን ግን አየችሽ ከሆነ ከአፍሪካ ህብረት ሲሸሽ ታየዋለህ። በኢትዮጵያውያን ጉዳይ ኢትዮጵያውያን ብቻ ተወያይተን መፍትሄ እንዳንፈልግ ወደ ባህር ማዶ ነው የሚሄድ። በተለይ ከምዕራባውያን ጋር፣ ከኢትዮጵያ ታሪካዊ ጠላቶች ጋር በመሆን የኢትዮጵያን አንድነትን ለማፍረስ ወይም ደግሞ የእነሱ ቀንደኛ ተላላኪ በመሆን ሲያደርግ ነው የምታየው።